ሰላም ጤና ይስጥልኝ። የተከበራችሁ ወንድሞች እህቶች፣ እናትና አባቶቻችን በያላችሁበት የእግዚአብሔር ሰላም ከእናንተ ጋር ይሆንልን። እንግዲህ የ2016 ዓመተ ምህረት የጌታችን የመድኃኒታችን የኢየሱስ ክርስቶስን ብርሃነ ትንሣኤ ምክንያት በማድረግ እናንተን አስቸግረናችሁ ነበረ። ለአንድ ሰው ዘይት 5 ሊትር ዘይት፣ 1 ኪሎ በርበሬ፣ 5 ኪሎ ደግሞ ሽንኩርት፣ እንደዚሁም ለእጃቸው 500 ብርና አንድ ዶሮ እንሰጣለን፣ ለ150 ሰው እንሰጣለን ባልነው መሰረት አብዛኞቻችሁ ተባብራችሁናል። በሕያው በእግዚአብሔር ስም ምስጋናችን እናቀርባለን። ለ150 ሰው እንሰጣለን ብለን ለ209 ሰው ነው የሰጠነው። እመብርሃን ብድራታችሁን ትክፈላችሁ። እንግዲህ ለማስታወስ ያክል በተለይ ለአንድ ሰው የሰጠ ሰው አለ፣ ለ112 ሰው ደግሞ የሰጡ ሰዎች አሉና እግዚአብሔር ሁላችሁንም ብድራታችሁን ይክፈላችሁ። አብዛኞቻችሁ ሰዎች ያው ከአንድ ሰው ለምሳሌ ጀርመን ሀገር የሚኖሩ የመጥምቀ መለኮት ቅዱስ ዮሐንስ ማህበርተኞች ለዘጠኝ ሰው፣ ለአንድ ሰውም የሰጠ አለ። ከሁለተ ኪዳን እና ተክለ ሐዋርያት ሁለት ሰው፣ ያው እዛ ቦታው ላይ ስለምጠቅሰው እዛ ላይ ትሰሙታላችሁ። ለ20 ሰው የሰጠ አለ። የሜሪላንድ ማህበረ ኪዳነ ምሕረት ለ20 ሰው፣ እነ ወለተ ማርያም እነ ሮዛም ለሁለት ሰው፣ ለአንድ ሰውም የሰጠ አለ። እግዚአብሔር ይስጥልን። ብድራታችሁን ሁላችሁም ይክፈላችሁ። በጣም እናመሰግናለን። ሰላም አደራችሁ። አሜን። የእግዚአብሔር ስም የተመሰገነ ይሁን። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ብርሃነ ትንሣኤው አደረሰን አደረሳችሁ። እንኳን አብሮ አደረሰን። እንግዲህ ማህበራዊ ሚዲያ ላይ ያሉ የኛ የበጎ አድራጎት እንቅስቃሴያችንን የሚደግፉ የተለያዩ ሕፃናትም የልደታቸውን የሰጡ አሉ። ነፍስ ይማር ለማስባልም ደግሞ አይ እኛ ሌላ ሰዎች ጠርተን ነፍስ ይማር ከምናስብል እንደዚሁ ምግብ የበዓልን አብረናቸው አሳልፈን እግዚአብሔር በሞት የተለዩንን ወገኖቻችን ነፍሳቸውን ይማርልን ብንል ይሻላል ያሉም አሉ። ከእንደገና ደግሞ የቁርሳቸውን አጠራቅመው ይሄ ለዚህ ይሁንልን ብለው ያሉ አሉ። ሁሉንም እግዚአብሔር ይስጥልን። ሌሎች ደግሞ በጀርመን ሀገር የሚኖሩ የመጥምቀ መለኮት ቅዱስ ዮሐንስ ማህበረተኞች ደግሞ ለ9 ሰዎች ሸፍነውልናል። እግዚአብሔር ይስጥልን። ሌሎች ደግሞ አሉ። ከኃይለ ሚካኤልና ከፍቅርተ ማርያም የልጆቼ ስም ነው። በእነሱ ስም 3 ሰው፣ ለበዓል ዝክር ከአውስትራሊያ ለ7 ሰው፣ ለ10 ሰዎች ከውዴና ከትንሳኤ፣ ለበዓል ዝክር ከአውስትራሊያ ለ7 ሰዎች፣ አሜን። ለ10 ሰዎች ከውዴና ከትንሳኤ፣ ከስምረተ ድንግል ለ5 ሰው፣ በመድኃኔ ዓለም ስም ለ3 ሰው፣ ከትርሲተ ወልድ ለ3 ሰው፣ ገብረ ሕይወት ወለተ ማርያም ወለተ ትንሳኤ ገብረ ጻድቅ ለ3 ሰው፣ ከልጆቼ ከወለተ ገብርኤልና ኃይለ ሚካኤል ለ4 ሰው። ደከማችሁ? እሺ። በልጄ በናትናኤል ስም ለ3 ሰው። እናቱ ናት ደግሞ አስተምረው ይህን ቪዲዮ ይጠብቃሉ እነዚህ ሰዎች። ለምን? ለልጆቻቸው ለማስተማር ነገ አድገው መቀበል ሳይሆን መስጠት እንዲማሩ ማለት ነው። ከወለተ ኪዳንና ከተክለ ሐዋርያት ለ2 ሰው፣ ዓመተ ማርያምና ባለቤቷ ከእስራኤል ለ6 ሰው፣ ወለተሐና ማርያም ነው ያሉት፣ ግን ስሙ ትክክል አይመስለኝም፣ ግን ልጥራው። ወለተሐና ማርያም፣ ወልደ ሩፋኤል፣ ወለተ ማርያም፣ እነዚህ ሶስቱ አራቱ ደግሞ ለአንድ ሰው እግዚአብሔር ይስጥልን። ኤልሳቤጥ እህተ ገብርኤል ለ2 ሰው፣ ትርሲተ ገብርኤል፣ ኃይለ ማርያም፣ ኃይለ ኢየሱስ፣ ጥበበ ሥላሴ፣ አክሊለ ገብርኤል ለ3 ሰው። እማማ ጎበዝ ናቸው። ጠበቅ አድርገው አላህ ይስጥልን እያሉ ነው። ጎበዝ። አዎ። በመድኃኔዓለም ስም ለሶስት ሰዎች ወንድማችን ገብረ ሥላሴን ካጋጠመው ችግር መድኃኔዓለም እንዲረዳውና ቸር ወሬ እንዲያሰማን መርቁን ብለው ለሶስት ሰው የሰጡ ሰዎች አሉ። አንዳንድ ሰው ይገርማል። እንትኑ ቅንነቱ ችግሩ የሚቀረፍለት የሚመስለው ለችግረኛ ሰው ሲረዳ ነው። እንደዚህ አይነት ሰዎች እግዚአብሔር ያብዛልን። ወልደ ትንሳኤ ለሶስት ሰው ለሁለት ሰው፣ ወለተ ትንሳኤ ለአምስት ሰው፣ ወለተ ማርያም ወይም ሮዛ ለሁለት ሰው፣ ከሜሪላንድ ሰሜን አሜሪካ ማህበረ ኪዳነ ምሕረት ለ20 ሰው፣ ወልደ ትንሳኤ ለሁለት ሰው፣ ከወለተ ሚካኤል ከኔዘርላንድ ሁለት ሰው፣ ወለተ ማርያም ሮዛ ብያለሁ። ለካ ጽፌያለሁ ነው። ድጋሚ ከሆነም እንጃ። ነዳያንን ጾም አስፈታልኝ ብልሃለች፣ ልጆቼን ይመርቁልኝ ለሁለት ሰው፣ ከወለተ ዮሐንስ ለአራት ሰው፣ የተክለ ጊዮርጊስን ነፍስ ይማር ለአራት ሰው፣ በመድኃኔ ዓለም ስም ለሶስት ሰው፣ በአጠቃላይ ለ219 ሰው ነው የተሰጠው። እግዚአብሔር ይስጥልን። ጭብጨባ ያስፈልጋል። አዎ እግዚአብሔር ይስጥልን። ለእናንተ ከሰጠን በኋላ ያልመዘገብ ነው ሌላ አለ። 7 ሰዓት ላይ ለሌሎቹ ደግሞ እንሰጣለን። ጠርተናቸው ግን የቀሩ አሉ። ለምን እንደቀሩ እኔ እንጃ። የቀሩ አሉ። ወደ 20 ምናምን ከ20 ምናምን በላይ ሰዎች ቀርተዋል። እንግዲህ ያ ነው። ከተሰጠ በኋላ ትመርቃላችሁ ወይስ እጅ ከገባ በኋላ ነው ወይስ ካለ አሁን ይሻላል? አሁን ይሻላል አይደል? አዎ።
ይስጥልን፣ እድሜ ይስጣችሁ፣ ይጠብቃችሁ። እግዚአብሔር ቅዱስ ገብርኤል፣ ቅዱስ ሚካኤል፣ 44ቱ ታቦት ይጠብቅልኝ። እናንተንም ጉልበት ይስጣችሁ፣ የሰው ረድኤት በረከትን ይስጣችሁ። እኛንም የኢትዮጵያ ባንዲራ አምላክ ይጠብቀን። እናንተንም እድሜ ይስጣችሁ፣ አይለያችሁ። በአመት አመቱ ሰጪ ያርጋችሁ። በተረፈ ሚካኤል ይሙላ።
አሜን።
ሰላም ያሳደረ ሰላም ያውለን።
አሜን።
ሰላም ያሳደረ ሰላም ያውለን። እንቅፋት አይንካችሁ፣ እንቅፋት አይንካችሁ። ውላችሁ ግቡ። የዚህ የደካማ ብሎ ምትሮጡት ምትደክሙት ድካማችሁ ፈጣሪ ተላይ ያምጣላችሁ፣ ተላይ ያምጣላችሁ፣ ተላይ ይዘዝላችሁ። የእኛ የደካሞች የደካሞች ብላችሁ የምትደክሙበት ፈጣሪ ይባርክላችሁ፣ ፈጣሪ ይባርክላችሁ። እንቅፋት አይንካችሁ፣ ውላችሁ ግቡ። ሰላም የፈጠረ ጌታ፣ ሰላም ያመጣ ጌታ ቤታችን ሀገራችን ሰላም ያድርግልን፣ ሰላም ያድርግልን።
የሰጠ ይስጠው፣ የሰጠ ይስጠው፣ በረከት ይስጣቸው፣ ጤና ይስጣቸው፣ ክፉ አይንካቸው፣ ብሎ ይግቡ። ተኔ የጎደለ ቅዱስ ሚካኤል አሟልቶ ይስጥልን።
ኬር ይሁን። እንግዲህ ለዚህ ቅድም እንደነገርኳችሁ በዋናነት በገንዘባቸው አስተዋጽኦ ላደረጉ ማለትም አንድ ዶሮ፣ 1 ኪሎ በርበሬ፣ 5 ኪሎ ሽንኩርት፣ ሌላ ምን ቀረ? 500 ብርና ሌላ ምን ቀረ? ዘይት፣ 5 ሊትር ዘይት። እነዚህን ያጠቃለለ ነው ለአንድ ሰው የሚደርሰው ማለት ነው። ይሄ ሁሉ ነው የሰጡን። እግዚአብሔር ብድራቱን ይስጥልን። ሌላው እዚህ ቦታ ደግሞ ለሰጡን ሁልጊዜ የገና የስጦታ ጊዜም እንደዚሁ አግዘውናል። ይህ የምትመለከቱት ግቢ ገነት ህንፃ ይባላል። የምታውቁት ታውቁታላችሁ፣ የማታውቁትም ደግሞ ዛሬ እወቁት። ባለቤቶቹን ወንድማችንም አስተባባሪ ወንድማችንም ማስረሻንም እግዚአብሔር ይስጥልን። አሜን። ሌላው ደግሞ አብዛኞቻችሁ ምናልባት ላታውቁ ትችላላችሁ። እዚህ የምትመለከቷቸው እንደዚህ አይነት ልብስ የለበሱ በአጠቃላይ በቀን 1000 ሰው ያበላሉ። እየሰማችሁ ነው። በቀን 1000 ሰዎችን ምግብ እሳት ስር ቁጭ ብለው ምግብ አዘጋጅተው ነዳያንን ይመግባሉ። አብረውን እንደዚህ ስራ የሚሰሩ እነሱ ስለሆነ እዚህ ከካሜራ ከሚቀርጹት ጀምሮ እዛ ቁጭ ያሉ ላሉ እግዚአብሔር ይስጥልን በሏቸው። ሹፌሮች አሉ፣ ቢሮ ሰራተኞች አሉ፣ editing የሚሰሩ፣ የምልክት ቋንቋ የሚሰራ፣ እዚህ ወጥ የሚሰሩ ልጆች አሉ። ከእንደገና ደግሞ ብዙ ብዙ ስራ የሚሰሩ ልጆች አሉ። የአቅመ ደካማ ቤትም ስንሰራ ደግሞ የሚሰሩ አናጺዎች አሉ። እነሱንም መርቋቸው። እሺ። አዎ፣ እስካሁን ከ80 በላይ ቤት ሰርተናል። ለዛም ማስረጃ ደግሞ ከዚህ ውስጥ ምናልባት የተወሰናችሁ ትኖራላችሁ፣ ቤታችሁን የሰራንላችሁ ማስረጃችን አንድና አንድ አለ። የበፊት ያልተሰራው ቤትና የተሰራው ቤት በሚል ቪዲዮ የተለቀቀ አለ። እዛ ውስጥ ማየት ይቻላል። በአጠቃላይ አብረውን በተለይ እዚህ እሳት ውስጥ ቁጭ ብለው በየቀኑ ማለት ነው። በጣም ከባድ ነው። በጣም እንደው በቅርብ ነው ትንሽ ከፍ አድርገ ነው ሙቀቱ ትንሽ ቀነስ ያለውና እግዚአብሔር ይስጥልን። አመስግኗቸው እነሱን። ቸፕ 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 ቸፕ። አዎ፣ አሜን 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 አሜን። በእውነት አሜን። ቀጥታ ወደ ዶሮ፣ ወደ ዘይቱ፣ ወደ 500 ብሩ፣ ወደ ሽንኩርቱ፣ ወደ በርበሬው ነው የምንሄደው።
እንግዲህ እንደተመለከታችሁት ነው። አብረን የበዓል አስቤዛውን ሰጥተን ተመልሰናል። ያላችሁን ሀሳብና አስተያየት በ0949465946 ቴሌግራም፣ ቫይበር፣ ዋትሳፕ ላይ እዛ ላይ ማስቀመጥ ትችላላችሁ። ደስታችሁንም ቅሬታችሁ፣ በተለይ ቅሬታ ካላችሁ እኛ ጋር ስታመጡ ለወደፊት ለማስተካከል ጥረት ስለምናደርግ ማለት ነው። እግዚአብሔር ብድራታችሁን ይክፈላችሁ። እንግዲህ በቋሚነት ከ1000 ሰው በላይ ምግብ ስለምንመግብ እዛ ላይ ደግሞ ብትሳተፉ ከእግዚአብሔር ዘንድ ትልቅ በረከት ታገኛላችሁ። በነፍስ ይማር ሊሆን ይችላል። እንደዚሁም ደግሞ በሰርግ በመንፈሳዊ በዓላትን ስታከብሩ በየቀኑ ከ1000 በላይ ሰዎች ስለምናበላ እዛ ላይ መሳተፍ ትችላላችሁ። ሰላማችሁ ይብዛልን።